አሁን ያለኝ understanding ያን ጊዜ ኖሮኝ ቢሆን ኖሮ የሚል ጥያቄ እንድጠይቁ ነው ዛሬ ሀሳባችሁን provoke ማድረግ የፈለግኩት። አንድ ጊዜ ቆም በሉና ይህን እየተከታተላችሁኝ ወይም pause አድርጉትና ትንሽ ምናልባት አይናችሁን ወይ ጨፈን ብላችሁ ወይ ደግሞ አድርጋችሁ ወይ ደግሞ ጸጥ ነገር ብላችሁ የዛሬ 3ና 5 ዓመት ድረስ ለመሄድ ሞክሩ። ምናልባት በጣም young ከሆናችሁ እድሜያችሁ 5 ዓመት ሊረዝምባችሁ ይችላል። የ15 ዓመት እድሜ ያለው ሰው የሚያዳምጠኝ ከሆነ፣ የሚያይ ከሆነ 5 ዓመት ሲሄድ ወደ 10 ምናምን ስለሚሄድ ማለት ነው። ግን ከእድሜያችሁ አንጻር አስቡትና እስቲ ትንሽ ከ3 ቢያንስ ከ3 ዓመት መለስ ብላችሁ አስቡና ይህን ጥያቄ ጠይቁ። አሁን የገባኝ ነገር ያን ጊዜ ገብቶ ኖሮ ቢሆን ኖሮ ምን አረግ ነበር ብላችሁ የሆነ ነገር አስታውሱ። የዛሬ 3 ዓመት ምናልባት የሳሳችኋቸው ስህተቶች ካሉ፣ አንዳንድ የወሰናችኋቸው ውሳኔዎች ካሉ፣ አሁን የገባኝ ነገር ገብቶኝ ቢሆን ኖሮ፣ ሰዎችን አያያዝ ጉዳይ ላይ ያን ጊዜ የሞካከራችኋቸው ነገሮች fail ሲያደርጉባችሁ ያላስተካከላችኋቸው ነገሮች፣ የማይሆን ነገር ጀምራችሁ የተበላሹ ነገሮች አሁን ስታስቡት መለስ ብላችሁ አሁን የገባኝ ነገር ገብቶኝ ቢሆን ኖሮ እኮ እንደዛ አላረግም ነገር የምትሉትን እንድታስቡ ነው የፈለግኩት ዛሬ። ይህን ማሰብ የሚጠቅመን ምንድን ነው? ጸጸት የሚባለውን በጣም ውብ የሆነ ስሜት፣ ውብ የሆነ ስሜት ልበለው፣ ግር ይላችኋል፣ ይበላችሁ፣ ችግር የለበትም። ስሜቶች ሁሉ ከፈጣሪ የተሰጡን በጣም ለእኛ የሚጠቅሙ ስጦታዎች የመሆናቸውን ጉዳይና እነዚህ ስጦታዎች በትክክል ከተጠቀምንባቸው ለጥቅም የሚውሉ መሆናቸውን ለማስታወስ ስለምፈልግ ማለት ነው። ጸጸትም አንዱ ነው። ጸጸት የተሰጠበት ለእኛ ምክንያቱ መለስ ብለን አስበን ይሄን ነገር መድገም የለብኝም፣ regret አረጋለሁ፣ I regret ይሄን በማድረጌ ወይም ይሄን ባለማድረጌ regret አረጋለሁ፣ ሁለተኛ ግን አልደግምም እንድንል ነው የተሰጠን እንጂ emotion ኖች፣ እነዚህ ስሜቶች ክፉና ደግ የላቸውም። Good and evil አይደሉም emotion ኖች። አንዳንዶቹ ላይ argue ልታደርጉ ትችላላችሁ፣ ችግር የለብኝም፣ እሱ ላይ አንቆይም፣ argue እያደረገን አንቆይም። ወደ practical ወደ ነገር ሄደን የምንኖርበትን ነገር ላይ ነው የምናተኩረው፣ በዛ ስለማምን ማለት ነው። አንድ ሀሳብ ይዛችሁ argue እንዳታደርጉ፣ ስታደርጉ ተግባራዊነቱን እንዳትረሱት አደራ እላችኋለሁ። ነገር ግን ስሜታችሁ በሙሉ አዎንታዊና አሉታዊ የላቸውም። ፍርሃት አዎንታዊም አይደለም አሉታዊም አይደለም። ፍርሃቴን ለምን እንደተጠቀምኩበት ነው የሚወስነው። ፍርሃት የተሰጠኝ ከአንድ ነገር እንድጠነቀቅ ነው። ሌላ ምንም አዲስ ነገር የለውም። So ከተጠነቀቅኩበት አዎንታዊ ነው። ፈርቼ ግን timid ከሆንኩኝ፣ እስረኛ ከሆንኩኝ አሉታዊ ነው። ስጸጸትም እንደዛ ነው። ስለዚህ if I knew then what I know now፣ አሁንም አውቀው ያን ጊዜ አውቄ ቢሆን ኖሮ የሚለው ጥያቄ በጣም ወሳኝ ነው። በጣም ወሳኝ ነው። ያለፈውን ነገር clarify እናደርግበታለን። አልፈነው የመሄድን እርምጃ እንራመድበታለን ማለት ነው። So አሁን የማውቀው ነገር ያን ጊዜ አውቄ ቢሆን ኖሮ ምን አረግ ነበር? ምን እለውጥ ነበር? ምን አላረግም ነበር? አሁን የገባኝ ነገር ያን ጊዜ ገብቶኝ ቢሆን ኖሮ ምን አረግ ነበር? ምን አላረግም ነበር? ምን እለውጥ ነበረ? ማንን ዝም እል ነበረ? የትኛው ነገር ታግሼው አሳልፍ ነበረ? የሚሉ ጥያቄዎች በጣም ወሳኝ ናቸው። ስለዚህ ይሄን አስመልክቶ መለስ ብላችሁ ያለፈው ነገር አይታችሁ የሚጸጽታችሁን ነገር positively ለ positive energy ነት እንድትጠቀሙበትና ወደፊት ለመሄድ ለስኬታማነት እንድታውሉት ላስታውሳችሁ ፈልጌ ነው ዛሬ። ወሳኝ እውነታዎችን ልንገራችሁና ልደምድም። እዚህ ጋር ወሳኝ እውነታዎች አንድ ሶስት አራት ጠቀስ ላድርግላችሁ። ዛሬ የገባኝ ነገር ያን ጊዜ ገብቶኝ ቢሆን ኖሮ፣ የዛሬ 3 ዓመት ገብቶኝ ቢሆን ኖሮ፣ ያን ጊዜ ለህይወታችሁ turning point የሆነ እስካሁን ድረስ የሚጸጽታችሁ ነገር፣ እስካሁን ድረስ traumatize የሚያደርጋችሁ ነገር ስታስቡት፣ ምርጫና ውሳኔያችሁ ላይ፣ ከሰው ጋር በነበራችሁ dealing ላይ ለሰው እሺ ያላችኋቸው ነገሮች ወይም እምቢ ያላችኋቸው ነገሮች፣ ማድረግ ሲገባችሁ ያላረጋችኋቸው፣ ማድረግ ሳይገባችሁ ያረጋችኋቸው እነዚህ ነገሮች ስታስቧቸው አሁን የገባችሁ ነገር ቢገባችሁ ኖሮ አታረጉትም ነበር ወይም ደግሞ ታረጉት ነበር ያንን ነገር። ጥሩ ስሜት ነው ይሄ። አንደኛ እንድታስታውሱ የምፈልገው ምንድን ነው? ይሄን please አትርሱት። ሁል ጊዜ የሰራናቸው ስህተቶች፣ የወሰናቸው ውሳኔዎች የወቅቱ እውቀታችን፣ ጥበባችንና የስሜት አቅማችን የፈቀደልንን አርገናል። የዛሬ 5 ዓመት መለስ ስትሉ 18 ዓመታችሁ ከሆነ በ18 ዓመት ገና ወደ adulthood እየመጣችሁ ባላችሁበት እድሜ፣ ብዙ experience በሌላችሁ በዛ እድሜ የነበራችሁ እውቀት፣ የነበራችሁ wisdom፣ የነበራችሁ emotional stability የፈቀደላችሁን አድርጋችኋል። በሱ መልክ መውሰድ አለባችሁ።
አሁን ደግሞ 5 ዓመት ኖራችኋል። 5 ዓመት experienced ናችሁ፣ ብዙ አይታችኋል። ስለዚህ አሁን ሌላ ውሳኔ ትወስኑ ነበር። So በቃ የወቅቱ የፈቀደልኝ ነው የማደርገው። አሁን ይሄን ነገር ዛሬ በቃ የፈቀደልኝ ነው እያልን ብለን careless እንድንሆን ለመጠቀም አይደለም። ይሄ ነገር መሆን ያለብን ስላለፈው ነው የምናወራው። ሁለተኛው ስህተትና ውድቀት የስኬት አካል መሆኑን እንዳትረሱ። ስኬት ማለት ስኬት ብቻ አይደለም። ስኬት ማለት መሳካት ብቻ አይደለም። ስኬት ማለት ማደግ ብቻ አይደለም። ስኬት ማለት ሮጦ ጀምሮ ሮጦ መጨረስ ማለት አይደለም። ስኬት ማለት አትርፎ ጀምሮ አትርፎ መጨረስ ማለት አይደለም። በመካከሉ የሚገቡ ውጣ ውረዶች አሉ። በማትረፍ መካከል መክሰር ይመጣል። በሰው በጓደኛ መካከል ብቸኝነት ይመጣል። ስህተት ይመጣል። በትምህርት መካከል መውደቅ ይመጣል። ይሄ ራሱ ውድቀቱ የስኬት አካል እንደሆነ አምናችሁ ተቀበሉ። Failure is a part of success። አሁን ያለሁበት የስኬታማነቴ መዋቅር የተዋቀረው የተገመደው እያስመዘገብኳቸው በመጣሁት ድሎች ብቻ አይደለም የተመዘገበው፣ fail ባረኳቸውና በተማርኳቸው ትምህርቶችም ጭምር ነው። ነክቼ አቃጥሎኝ የማይነካ ባወቅኩበት እና በተማርኩበት ጭምር እንደሆነ ማሰብ አለብኝ። ስኬትና ስህተትና ውድቀት የስኬት አካል ነው ብላችሁ ውሰዱ። ተምሬያለሁ። አሁን ስለገባኝ ግን ሌላ course of action ነው የምወስደው ብዬ ወስደዋለሁ ማለት ነው ይሄንን ነገር። ሶስተኛ challenge ማድረጋችሁ መለወጥ የማትችሉትን ነገር ተውና focus ኣችሁን መለወጥ የምትችሉትን ነገር ላይ አድርጉ። ያለፈው አሁን የማውቀውን ባውቅ ኖሮ እንደዚህ አላደርግም ነበር የምንላቸው ነገሮች አሁን መለወጥ ከቻልን ጥሩ ነው፣ እንለውጣቸው። ካልቻለን ግን እንተወው፣ አሁን አዲስ ነገር እንጀምር። በተለይ የሞቱ ነገሮች ሊመለሱ ሊነሱ የማይችሉ ነገሮችን ንቅበራቸው። የሞተን ከማስነሳት አዲስ መውለድ ይቀላል ይባላል። እሷ ነገር ከሞተ ከተበላሸ በቃ ልረሳው አልቻልኩም፣ እንደዚህ ልሆን አልቻልኩም፣ ከዛ ውጭ መኖር አልቻልኩም እያልን የሞተ ነገር ነው ለማስነሳት አንሞክር። ምናልባት የሞተ ነገር ልታስነሱ የምትችሉት በመንፈሳዊ እምነታችሁ ጽኑ እምነት ካላችሁ፣ ታምራት እንደሚሆን ካመናችሁ ጥሩ ነው፣ ችግር የለብኝም እሱ ጋር። ስለ ተፈጥሯዊ ሂደት ነው የምናወራው። አሁን ስናወራ የሞተ የተቀበረን ነገር እንደገና እያሰባችሁ ያን ጊዜ ይህን ባውቅ ኖሮ አላደርግም ነበር እያላችሁ ራሳችሁን አትደብድቡ። አልፏል። አሁን focus ማድረግ ያለብን ነው። Okay፣ አሁን ምን ማድረግ እችላለሁ? ከዚህ በፊት ባስተላለፍኩላችሁ ሀሳብ ለምን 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 ከማለት አልፈን ምን ምን እናርግ አሁን ወደሚለው መዞር አለብን። የመጨረሻው ቅድም እንዳልኳችሁ መደምደሚያው ጸጸትን እንደ ስህተት እንደ ቀውስ አትቁጠሩት። ጸጸት በጣም ጤናማ ስሜት ነው። ለጥሩ ነገር ተጠቀሙበት። ስለዚህ ይህን መልእክቴን የሰማችሁ ጠዋት ከሆነ ዛሬ ቀኑን ሙሉ ያን ጊዜ አሁን ማውቀውን ያን ጊዜ ባውቅ ኖሮ የሚለው ነገር እያሰላሰላችሁት ዋሉ። ማታ ከሰማችሁት ያን ጊዜ አሁን ማውቀውን ያን ጊዜ ባውቅ ኖሮ ምን አደርግ ነበር ብላችሁ ወደፊት ለመሄድ ለመራመድ ደግሜን አልሰራውም ወደ ማለት እንድትሄዱ encourage አደርጋችኋለሁኝ። መልካም ይሁንላችሁ። መልካም የስኬት ቀን፣ ሳምንት፣ ወር ይሁንላችሁ። Subscribe አድርጉ፣ ሰዎችን share አድርጉ። YouTube channel ኤን ቴሌግራም ላይ ዶክተር ኢዮብ ብላችሁ ፈልጉኝ ታገኙኛላችሁ። ፌስቡክ ላይ ታገኙኛላችሁ። ቲክቶክ ላይ በቅርብ ጀምሬያለሁ ታገኙኛላችሁ። ጥያቄ personal growth ላይ ማደግ እፈልጋለሁ፣ coaching እፈልጋለሁ ካላችሁ ለተወሰኑ ሰዎች coaching እድል እሰጣለሁኝ። ክፍተት ሲኖረኝ በቴሌግራም inbox ልታደርጉ ትችላላችሁ። ሰላም ነው።